የህፃናት የበሽታ የመከላከል አቅም ወይም immunity በተፈጥሮ እንዴት ማሳደግ እንደሚቻል በሳይንስ የተረጋገጡ እውነቶችን ይዘንላችሁ መጥተናል። ለልጆቻችሁ ጤና የምትጨነቁ ከሆነ ለዚች 10 ደቂቃ የማትሞላ ቪዲዮ ጊዜ በመስጠት እንድትከታተሉ አደራ በማለት እንፈልጋለን። ይህን ቪዲዮ ከመጀመራችሁ በፊት subscribe በማድረግ ቤተሰብ እንዲሆኑ፣ እንዲሁም like፣ comment፣ share በማድረግ አጋርነታችሁን እንድታሳዩ እያልን ቀጥታ ወደ መረጃው ስንሄድ፣ ሁሉም ወላጅ ልጁ ጠንካራ፣ ጤናማ፣ ለበሽታ የማይጋለጥ እንዲሆን ይፈልጋል። ነገር ግን የበሽታ የመከላከል ስርዓት ወይም immunity ገና በማደግ ላይ መሆኑንና ይህ የበሽታ የመከላከል አቅም ከፍ እንዲል እንዲሁም በጥሩ ሁኔታ እንዲሰራ ትክክለኛ ድጋፍ እንደሚያስፈልገው ስንቶቻችን እናውቃለን? በዚህ ቪዲዮ ውስጥ የልጆቻችን የበሽታ የመከላከል አቅም በተፈጥሯዊ መንገድ አላስፈላጊ መድኃኒቶች ሳንጠቀም እንዴት ማሳደግ እንደሚቻል በሳይንስ የተረጋገጡ ዘዴዎችን ይዘንላችሁ መጥተናል። የመጨረሻው መረጃ ደግሞ ብዙ ወላጆች የሚዘነጉት ነገር ግን ለልጆች የበሽታ የመከላከል አቅም እጅግ ወሳኝ የሆነ መረጃ ይዘንላችሁ መጥተናል። ስለዚህ እስከ መጨረሻው እንድትከታተሉት እንጠይቃለን። ቀጥታ ወደ መረጃው ስንሄድ የመጀመሪያው አመጋገብ ነው። ጥናቶች እንደሚያሳዩት በቫይታሚኖችና በማዕድናት የበለጸገ የተመጣጠነ ምግብ የሚመግቡ ህጻናት በተደጋጋሚ ለበሽታ የመጋለጥ እድላቸው በጣም አነስተኛ ነው። እነዚህም ለምሳሌ ቫይታሚን ሲ፣ እንግዲህ ቫይታሚን ሲ የምናገኘው በብርቱካን፣ ሎሚ፣ ሰላጣ፣ ቆስጣ እንዲሁም እንጆሪ ውስጥ የሚገኝ ሲሆን ነጭ የደም ሴሎችን እንዲመረት ያግዛል ማለት ነው። ቫይታሚን ዲ የፀሐይ ብርሃን ቫይታሚን ተብሎ የሚጠራ ሲሆን የበሽታ የመከላከል ስርዓትን ወይም immunity ን በማስተካከል ቁልፍ የሆነ ሚና ይጫወታል ማለት ነው። በ2017 በ Frontiers in Immunology በታተመ አንድ ጥናት እንደሚያሳየው የቫይታሚን ዲ እጥረት ከህፃናት የመተንፈሻ አካላት ኢንፌክሽን ጋር ቀጥታ የሆነ ግንኙነት እንዳለው አረጋግጧል። ሌላኛው ዚንክ ነው። ዚንክ እንግዲህ በባቄላ፣ ለውዝ እንዲሁም በዱባ ፍሬ ውስጥ የሚገኝ ሲሆን ጎጂ ባክቴሪያዎችንና ቫይረሶችን ለመዋጋት ከፍተኛ የሆነ ሚና ይጫወታል። Probiotics የምንለው ነው። ይህ ደግሞ እንደ እርጎ ባሉ ምግቦች ውስጥ የሚገኝ ጤናማ ባክቴሪያዎች ናቸው። እንግዲህ እነዚህ የአንጀት ጤናን ያሻሽላሉ። ጥናቶች በአንጀት ባክቴሪያና በበሽታ የመከላከል ጥንካሬ መካከል ቀጥተኛ የሆነ ግንኙነት እንዳላቸው አረጋግጠዋል። ስለዚህ በአንድ ልዩ ምግብ ላይ ከማተኮር ይልቅ ለልጆ የተሰባጠረና የተመጣጠነ አመጋገብ ስርዓትን ቢከተሉ፣ ማለትም ፍራፍሬዎች፣ አትክልት፣ ሙሉ እህሎች እንዲሁም ፕሮቲኖችና ጤናማ ቅባቶችን በመመገብ የልጆችን የ immunity ወይም የበሽታ የመከላከል አቅምን ከፍ ማድረግ እንደሚቻል ጥናቶች አረጋግጠዋል ማለት ነው። ሁለተኛው አካላዊ እንቅስቃሴ ነው። የአካል ብቃት እንቅስቃሴ ጠንካራ ጡንቻን ከመገንባት በላይ የበሽታ መከላከል አቅምን ከፍ ያደርጋል። በ CDC ጥናት መሰረት እንግዲህ እንደ መሮጥ፣ የብስክሌት መንዳት ወይም ንቁ ጨዋታዎች የመሳሰሉት መጠነኛ እንቅስቃሴዎች የደም ዝውውርን ከፍ ያደርጋሉ። ይህ የበሽታ መከላከል ሴሎችን በሰውነት ውስጥ በብቃት እንዲንቀሳቀሱ ይረዳቸዋል። በየቀኑ ቢያንስ ለ60 ደቂቃዎች ንቁ ጨዋታን እንዲያደርጉ ልጆችን ማበረታታት የበሽታ የመከላከል አቅምን ከፍ ማድረግ ይቻላል ማለት ነው። የአካል ብቃት እንቅስቃሴ ሲባል እንግዲህ ስታንዳርድ የሆኑ የአካል ብቃት እንቅስቃሴ ሳይሆን ነፃ ጨዋታ፣ ስፖርት፣ ከቤት ውጭ የሚደረጉ ጨዋታዎች በቂ መሆናቸውን ሳይንስ በጥናቱ አመላክቶናል። ሶስተኛው እንቅልፍ ነው። እንግዲህ የደከመ አካል ማለት የደከመ የበሽታ የመከላከል አቅም ማለት ነው። እንግዲህ በ Journal of Pediatrics የታተመ አንድ ጥናት እንደሚያሳየው በቂ እንቅልፍ የማያገኙ ህጻናት ለቫይረስ ከተጋለጡ በኋላ የመታመም እድላቸው በጣም ከፍተኛ እንደሆነ በጥናቱ አመላክቷል ማለት ነው። በዚህም መሰረት የትኞቹ ምን ያህል እንቅልፍ ያስፈልጋቸዋል የሚለውን ስናይ የመዋለ ህጻናት ልጆች ከ10 እስከ 13 ሰዓት እንቅልፍ ያስፈልጋቸዋል። ትምህርት ቤት የደረሱ ልጆች ከ9 እስከ 12 ሰዓት መተኛት እንዳለባቸው፣ እንዲሁም ታዳጊዎች ከ8 እስከ 10 ሰዓታት መተኛት እንደሚያስፈልጋቸው በጥናቶች ያመለከቱ ሲሆን ጥሩ የእንቅልፍ ልማዶችን ለማዳበር ደግሞ የመብራት መቀነስ ወይም ማጥፋት፣ ከመተኛት በፊት screen አለመጠቀም፣ የመኝታ ሰዓት ተረቶችን ወይም ታሪኮችን መንገር quality ያለውን እንቅልፍ እንድንተኛ ከፍተኛ አስተዋጽኦ እንዳላቸው መረጃዎች ያመለክታሉ ማለት ነው። ሌላኛው ንጽህናና አካባቢ ነው። የበሽታ መከላከል እንግዲህ ምግብና እንቅልፍ ብቻ አይደለም፣ የአካባቢ ልምዶችንም የሚጨምር ነው። እንደ WHO መረጃ መሰረት መደበኛ የሆነ እጅ መታጠብ፣ ቀለል ያሉ የበሽታ የመከላከል እርምጃዎች የበሽታ የመያዝ እድልን በ50% እንደሚቀንሱ አረጋግጧል። ህጻናት ሳል ሲያስሉ አፋቸውን እንዲሸፍኑ፣ ፊታቸውን እንዳይነኩ እና ትክክለኛ ንጽህና እንዲለማመዱ በማስተማር በሽታዎች በእጅጉ ለመቀነስ ከፍተኛ የሆነ አስተዋጽኦ እንዳላቸው የተለያዩ ጥናቶች ያመለክታሉ። ስለዚህ ንጽህና ከፍተኛ የሆነ በሽታ የመከላከል አቅምን ከፍ ያደርጋል ማለት ነው። ሌላኛው ደግሞ ንጹህ ግን ከመጠን በላይ ንጹህ ያልሆነ አካባቢ የበሽታ የመከላከል ስርዓቱ ጀርሞችን በተፈጥሮ እንዲዋጋ ወይም እንዲማር ያደርገዋል። ሌላኛው ጭንቀትና የስሜታዊ ደህንነት፣ ህጻናትም ከትምህርት ቤት ጫና፣ ከቤተሰብ ለውጦች ወይም ከመጠን በላይ የ screen ጊዜ ባሳለፉ ቁጥርና በገጠማቸው ቁጥር ከፍተኛ የሆነ ጭንቀት እንደሚያጋጥማቸው ጥናቶች ያመለክታሉ። ስር የሰደደ ጭንቀት በበሽታ የመከላከል ተግባርን የሚያዳክም cortisol የተባለ ሆርሞን እንዲለቀቅ ያደርጋል። ስለዚህ ግልጽ የሆኑ ውይይቶችን፣ ከቤት ውጭ መጫወትና ጥራት ያለው የቤተሰብ ጊዜን ወይም ፍቅር ያለው የቤተሰብ ጊዜን በማሳለፍ ጭንቀትን ማስወገድ ይቻላል ማለት ነው። እንግዲህ ጥናቶች እንደሚያመለክቱት ሳቅ እንኳ የበሽታ የመከላከል አቅምን ከፍ እንደሚያደርግ ስንቶቻችን እናውቃለን? ስለዚህ ልጆች እንዲስቁና እንዲደሰቱ ማድረግ የበሽታ የመከላከል አቅምን ከፍ ማድረግ እንደሚቻል ጥናቶች ያመለክታሉ ማለት ነው። ከቤት ውጭ የሚደረግ ጨዋታ እንዲሁም በተፈጥሮ ውስጥ ማሳለፍ ከፍተኛ የሆነ የበሽታ የመከላከል አቅምን ከፍ እንደሚያደርግ ጥናቶች ያመለክታሉ። ለተፈጥሮ የፀሐይ ብርሃን መጋለጥ ቫይታሚን ዲ ከማሳደግ በተጨማሪ ከቤት ውጭ ጊዜ ማሳለፍ ጭንቀትን ይቀንሳል፣ አጠቃላይ የበሽታ የመከላከል አቅምን ያሻሽላል። በአካባቢ ጤና ላይ የተደረጉ ጥናቶች እንደሚያሳዩት በተፈጥሮ ውስጥ ጊዜ የሚያሳልፉ ህጻናት የበለጠ ጠንካራ የበሽታ የመከላከል ስርዓትና አነስተኛ የሆነ የአለርጂ ችግሮች እንዳለባቸው በጥናታቸው አመላክተዋል ማለት ነው። ስለዚህ ከቤት ውጭ በማሳለፍ እንዲሁም ለተፈጥሮ ልጆቻችን በማጋለጥ የበሽታ መከላከል አቅማቸውን ከፍ ማድረግ ይቻላል። እንግዲህ ይህንን ስናጠቃልለው የልጆች የበሽታ የመከላከል አቅም በተፈጥሮ ለማሳደግ ምርጡ መንገድ የተመጣጠነ አመጋገብ፣ የዕለት ተዕለት አካላዊ እንቅስቃሴ፣ በቂ እንቅልፍ መተኛት፣ ጥሩ ንጽህና፣ ስሜታዊ ደህንነትና መደበኛ ከቤት ውጭ የሚደረጉ እንቅስቃሴዎችና ውሎዎች ከፍተኛ የሆነ አስተዋጽኦ እንዳላቸው ጥናቶች ያመለክታሉ። እንግዲህ immunity ን ወይም በሽታን የመከላከል አቅም የምንጠቀምበት ምንም የተለየ አማራጭ መንገድ የለም፣ ወይም አስማታዊ መድኃኒቶችም በዚህ ምድር የሉም። ስለዚህ ቀላል ወጥነት ያላቸውና በሳይንስ የተረጋገጡ ልምዶችን ብቻ ማዳበር የበሽታ የመከላከል አቅማችን ከፍ ማድረግ ይቻላል ማለት ነው። ይህ ቪዲዮ ጠቃሚ ሆኖ ካገኙት like ያድርጉት። ለልጆቻችሁ ጤና መረጃዎችን ለማግኘት subscribe በማድረግ ቤተሰብ ይሁኑ። Share በማድረግ አጋርነታችሁ እንድታሳዩ። እንግዲህ አንድ ጥያቄ ጠይቃችኋለሁ። ይህም ምንድን ነው? ከነዚህ ከላይ ከተዘረዘሩት መረጃዎች መካከል የትኛውን በትክክል እየተገበሩ ይገኛሉ? ለመተግበር ሲያሰቡት የቱ ነው? Challenge የሚሆንባችሁ ነገር ምንድን ነው? ከታች ያስቀምጡልን።